የክልሉ መንግስት የወሰደውን የማጥራት እርምጃ አስመልክቶ ኢዜአ ያነጋገራቸው የክልሉ ነዋሪዎች መንግስት የወሰደው እርምጃ ተገቢ መሆኑን ገልጸዋል። የክልሉ ነዋሪ የሆኑት አብዱራህማን ማዊ በሰጡት አስተያየት የክልሉ መንግስት ኃላፊነታቸውን ባልተወጡ አመራሮች ላይ የወሰደው እርምጃ ለሌሎች አስተማሪ መሆኑን ገልጸው በምትካቸው ደግሞ የህዝብ አገልጋይ ሊሆኑ የሚችሉ አመራሮች ሊመደቡ እንደሚገባ ነው የገለጹት። የክልሉ መንግስት የወሰደው እርምጃ ተገቢ መሆኑን ያጠናከሩት ሌላኛው አስተያየት ሰጪ መሐመድ ሱከሬ እርምጃዎቹ መቀጠል እንዳለባቸው ያምናሉ።
እርምጃ ዞ ተስል ዛል ቢያነገኝኮ ሁሉ በይደልጉም ይሉ ዘይድለጋች።
እርምጃው በጣም ጥሩ ነው፣ ደስ ይላል። እነዚህ እርምጃ የተወሰደባቸው አመራሮች ስራቸውን የማይሰሩ፣ ለህዝባቸውም የማያስቡ ናቸው። በእነሱ ቦታ ላይ ጥሩ አመራር እንዲመደብ እንፈልጋለን። ይህ አሁን ላይ የተወሰደው እርምጃ ደግሞ ለአዳዲስ አመራሮች ካልሰሩ የእነሱም ዕጣ ፈንታ ይህ በመሆኑ ጠንክረው እንዲሰሩ ትልቅ አስተዋጽኦ አለው።
Mootummaan tarkaanfii seeraa fudhachuu isaatiitti amanaa jechuudha.
መንግስት ኃላፊነት ባልተወጡ አመራሮች ላይ የወሰደውን እርምጃ እደግፋለሁ። ይህ የመጀመሪያው እርምጃ ነው። ብዙ ይቀራል፣ ግን ብዙ ችግር አለ። ህዝብን ያላገለገሉ አመራሮች እርምጃ እንደሚወሰድባቸው ለሌሎችም ትምህርት የሚሰጥ ነው እርምጃው።
የክልሉ መንግስት አመራሩን የማጥራት ስራ መቀጠል እንዳለበት የገለጹት ነዋሪዎቹ ወደ ኃላፊነት የሚመጡ አመራሮችም ኃላፊነታቸውን በአግባቡ ለመወጣት ዝግጁ ሊሆኑ እንደሚገባ ተናግረዋል።
የተመረጡት ደግሞ እንዲሰሩ፣ እንደ በፊቶቹ እንዳይሆኑና ጠንክረው እንዲሰሩ ላለው በጣም ጥሩ ነው። እርምጃ መውሰዱማ በዚሁ ቢቀጥል፣ ቀጣይነት ቢኖረው፣ እነሱ ሲያዩ እንደዛ ያን የነበረው እንዳይደገም አዳዲሶቹ ከነሱ ብዙ ነገሮችን ይማራሉ ብዬ ነው የምጠብቀው።
እርምጃው በአመራር ደረጃ መከናወኑ ጥሩ ጅማሮ ቢሆንም በቂ አለመሆኑን ነዋሪዎቹ ገልጸዋል። በአገሪቱ ወደ ስልጣን የመጡ አዳዲስ አመራሮች ሙስናን ለመዋጋት በትኩረት እንዲሰሩም አስተያየት ሰጥተዋል።
በአመራር ደረጃ መወሰዱ ከፖለቲካ ታሪካችን አኳያ ሲታይ ጥሩ ጅምር ነው ማለት እችላለሁ። መልካም ጅምር ነው፣ ግን ከዜና መዝለል አለበት። በራስ መተማመን ሳይኖር ወይም ብቃት ሳይኖር ወይም በመልካም አስተዳደር ችግር ዙሪያ በተገኙ ተጨባጭ መረጃዎች ላይ ተመርኩዞ ነው የሚሆነው። ዝም ብሎ አይሆንም መቼም። ስለዚህ እርምጃው በራሱ በቂ አይደለም ብዬ አምናለሁ። ነገር ግን አዲሱ አመራር ለውጡን በተግባር ማሳየት መቻል።
እዚህ ብልጽግና ላይ ትልቅ ስራ ነው የምንጠብቀው። አገኝተናል። አንድ ሁለት step አይተናል። ደስ የሚለው ከ60ውም ለውጥ የተደረገትን ቦታ ቦታም የተቀያየሩም አሉ። እነሱ ላይ ትልቅ ስራ እንጠብቃለን። በመጀመሪያ ላይ ህዝብ ላይ ጫና የተፈጠረ በሙስና፣ በክራይ ሰብሳቢነት፣ በዘረፋ እነሱ ላይ ያዩትን ነገር ደግሞ እነሱ እንዳያመጡብን እነሱ ላይ ትልቅ ትልቅ ስራ ነው የምንጠብቀው።
ብልጽግና ፓርቲ ያካሄደውን አንደኛ ጉባኤ ተከትሎ ህዝባዊ የውይይት መድረኮች በመላው ኢትዮጵያ ተካሂደዋል። ይህንን ተከትሎም አመራሮችን ለማጥራት የልማት ስራዎችንና የመልካም አስተዳደር ስራዎችን ለማጠናከር ጥረት እየተደረገ መሆኑን መረጃዎች ያመላክታሉ። የዚሁ አካል በሆነውም ተግባር የሀረሪ ክልል በወረዳ ደረጃ ኃላፊነታቸውን አልተወጡም የተባሉ 60 አመራሮች ላይ እርምጃ ወሰድኩ ማለቱ ይታወሳል።